የቀጠርኳት ቦታ ለመድረስ ምን ያህል ደቂቃ እንደፈጀብኝ አላስታውስም። ላለባበሴ ብዙ የምጨነቅ ሰው ባልሆንም በተቻለ መጠን monotonic እንዲሆን ሞክሬያለሁ። ውስጤ ከየት እንደሰማሁት የማላስታውሰው ሙዚቃ chorus ደጋግሞ ያዜማል። You better lose yourself in the music the moment you're on it. You better never let it go. You only get one shot. Do not miss your chance to blow. This opportunity comes once in a lifetime። ምናልባት ሊያበረታኝ የሞከረ ይሆን? እንደ ሌሎቹ ሁሉ ከዚያኛው boyfriend ዷ ጋር ተጣላች። ግድ የለሿ ልጅ ይሄኛው ጊዜ ላይ መደበርና ዝምታ እያበዛች መጣች። መደበርና ዝምታዋ እኔም ላይ እየተጋባብኝ እኔም እቀረዝዛለሁ። እንድትደውልለትና እንድታናግረው ብዙ ጊዜ ወትውቻታለሁ። መከፋቷን ማየት የማልፈልገው እኔ እሱን በአካል ባላውቀውም እንኳን ላናግረው ብያት ከአጭር የንግልምጫ ጋር አልፈልግም ስትል አሳውቃኛለች። ሰሞኑን ስንገናኝ ስሜቷን ላለመረበሽ ሌላ ሌላውን ስንጫወት ሰነበትኩ። ካወኳት ጊዜ ጀምሮ ላለፉት 2 ዓመታት ሳታውቀው አፍቅሬያታለሁ። አይናፋር ቢጤ የሆንኩት እኔ ስሜቴን መግለጽ አቅቶኝ ቢያንስ ከእሷ ላለመለየትና እሷን ለማግኘት ይኸው ስታወራ ስሰማት፣ ሳጫውታት፣ ሳጽናናት አብሬያታለሁ። ትላንት ማታ አብረን ነበር ያመሸነው። ከሌላው ጊዜ በተለየ ደስ ብሏት የባጤ ቆጡን ስትዘባርቅ ቆየንና ድንገት እንደ ቀልድ አንድ ጥያቄ ወረወረችልኝ። አንተ ግን ለእኔ ያለህ ስሜት ምን አይነት ነው? ያልጠበቅኩት ጥያቄ ነበር። አፌ ተንተባተበ። ስልኳ ጠራ። ተመስገን፣ ንግግራችን ተቋረጠ። የእናቷ አልመሸም ወይ ቁጣ። ይቅርታ ጠይቃኝ ለዛሬ ምሳ ተቀጣጥረን ተለያየን። ሌሊቱን ብዙ ነገር ሳስብ ብዙም ሳልተኛ ነው የነጋው። ወደኋላ ተመልሼ የተነጋገርናቸውን ነገሮች ሳስታውስ ደጋግማ ወይ አንተን ያገኘች ሴት ታድላ ትል እንደነበር፣ እንዲሁም ያንተን ያህል እኮ የሚረዳኝ ወንድ የለም ትለኝ እንደነበር ለማስታወስ ቻልኩ። አሃ ለካ ተወደኝ ነበር። እንዴት ይህን ማየት ተሳነኝ? እራሴን አብዝቼ ምን አይነት ነገር የማይገባ ደረቅ ነህ ስል ወቀስኩት። ሰዓቴን ተመለከትኩ። ከተቀጣጠርንበት ሰዓት 30 ደቂቃ አልፏል። እስካሁን ሳውቃት ቀጠሮ አርፍዳ አታውቅም። ብዙ ጊዜ ቀድማ ትደርሳለች። ከ45 ደቂቃ በኋላ እየተፍለቀለቀች መጣች። ወይኔ ፈገግ ስትል እኮ ሰፈሩ ነው በብርሃን የምትሞላው። ይህን ያህል አርፍዳ እንኳን መበሳጨቴን ትቼ የወደፊት ቤቴን እንዴት በሳቋ እንደምትሞላው ሳስብ ነበር። የፈገግታዋ ፍም ከፊቷ ላይ ሳይጠፋ ጉንጬን ስማ ካጠገቤ ተቀመጠች። ቆየሽ፣ ታክሲ አጥተሽ ነው? አዎ እባክህ፣ ሄኒን አግኝቼው እሱ ይዞኝ ነው። ትላንት ቸኩዬ ሳልነግርህ ይቅርታ ጠይቆኝ ታረቅን እኮ፣ ደስ አይልም? በር ላይ መኪና ውስጥ ቁጭ ብሏል። አንተን ስላስቀመጥኩ ከብዶኝ ነው የመጣሁት። ይቅርታ የኔ ውድ፣ ምሳውን ሌላ ቀን ብናደርገውስ? እዛዋ ቁጭ ብዬ ድምጿ ጆሮዬ ላይ እየደበዘዘ እየደበዘዘ መጣ። ምን ያህል ጊዜ አብረን ቁጭ እንዳልን አላውቅም። ደቂቃ፣ ሰኮንድ፣ ምን እንደተሰማኝ በቅጡ አልገባኝም። ብስጭት፣ ቅናት፣ ሐዘን። የታክሲው ረዳት ሂሳብ ሲለኝ እንዴት ትቻት እንደወጣው ለማስታወስ እየሞከርኩኝ ምን ሆኜ ነበር እንደዚህ ያሰብኩት እያልኩ መልሼ ራሴን መውቀስ ጀመርኩ። ምን አይነት ነገር የማይገባ ደረቅ ነህ ግን